أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. የዛሬው ባብ باب من تبرك بشجرة أو حجر ونحوهما፣ በዛፍ ወይም በድንጋይ ወይም በመሳሰለው ነገር በረካና ረድኤትን መፈለግ ሃይማኖታዊ ብይኑ ምን ይመስላል የሚለውን ነው የሚነግረን። وقول الله تعالى፣ ጌታ አላህ ምን ይላል? أفرأيتم اللات والعزى፣ ላትንና ዑዛን አያችሁን? እስኪ ንገሩኝ። ومناة الثالثة الأخرى፣ ሌላይቷ ሶስተኛይቷ መናት የተባለችዋንስ ይላል አላህ። عن أبي واقد الليثي قال፣ ከአቢ ዋቂድን ለይሲይ እንደተላለፈው እንዲህ አለ። خرجنا مع رسول الله صلى الله عليه وسلم إلى حنين፣ ወደ ሑነይን ዘመቻ ከአላህ መልእክተኛ ጋር አብረን ወጣን። ونحن حدثاء عهد بكفر፣ ከኩፍር ዘመን አዲስ የገባን ሰዎች ነበርን። وللمشركين سدرة يعكفون عندها፣ አጋሪዎች ደግሞ አንዲት ዛፍ አላቸው እሷ ዘንድ የተወሰነ ቆይታ የሚያርፉባት፣ وينوطون بها أسلحتهم፣ መሳሪያቸውንም የሚያንጠለጥሉባት፣ يقال لها ذات أنواط፣ የመንጠልጠል ባለቤት ብለው ይጠሯት ነበር። فمررنا بسدرة፣ በዛፊቷ በኩል አለፍን። فقلنا يا رسول الله عليه الصلاة والسلام፣ አንቱ የአላህ መልእክተኛ ሆይ፣ اجعل لنا ذات أنواط كما لهم ذات أنواط፣ እነሱ ዛቱ አንዋጥ እንዳላቸው ለእኛም ዛቱ አንዋጥን ያደርጉልን ብለን መልእክተኛውን ጠየቅናቸው። فقال صلى الله عليه وسلم፣ በዚህ ሰዓት ነቢያችን عليه الصلاة والسلام ምን አሉ? الله أكبر፣ አላህ ከሁሉ በላይ ታላቅ ነው። إنها السنن፣ እሷ እኮ የእነሱ ፈለግና መንገድ ነች። قلتم አላችሁ፣ والذي نفسي بيده፣ ነፍሴ በእጁ በሆነችው ጌታ ይሁንብኝ፣ كما قالت بنو إسرائيل لموسى፣ ልክ በኑ እስራኤሎች ለሙሳ እንዳሉት፣ اجعل لنا إلها كما لهم آلهة፣ ለእነሱ የሚያመልኳቸው አማልክት እንዳላቸው ለእኛም አማልክት አድርግልን እንዳሉት እናንተም አላችሁ። ሙሳ በወቅቱ قال እንዲህ አላቸው፣ إنكم قوم تجهلون፣ የምትሳሳቱ ህዝቦች ናችሁ አላቸው። لتركبن፣ እናንተም ትከተላላችሁ፣ سنن من كان قبلكم፣ ከእናንተ በፊት የነበሩ ህዝቦችን መጥፎ ልማድ ትከተላላችሁ አሉ። رواه الترمذي፣ ኢማሙ ትርሚዚይ በሱነናቸው የዘገቡት ነው። وقال حديث حسن صحيح፣ ሐዲሱ ሐሰንና ሰሒህ መሆኑንም ገልጸዋል ነው። ኢንሻአላህ ያው አላህ ከፈቀደ ዛሬ የምንጀምረው ባብ ይሄ ይሆናል ማለት ነው። እንግዲህ ኪታቡን የያዛችሁም ያው ከልብ የምታዳምጡም ተከታተሉኝ። باب من تبرك ይላል። من تبرك أي طلب البركة ማለት ነው። በረካን የሚፈልግ ሰው፣ ረድኤትን የሚፈልግ ሰው ሃይማኖታዊ ብይኑ ምን ይመስላል? በምን በረካን መፈለግ ሲባል ቁርአን በመቅራት አይደለም፣ ወይ ዱዓ በማድረግ አይደለም፣ ወይ ሰደቃ በማውጣት አይደለም። እነዚህ ምንም የሚያከራክሩ አጀንዳዎች አይደሉም። ሰው በህይወቱ በዲኑና በዱንያው በኑሮ በስራው በረካን ፈልጎ ኢባዳ ቢያበዛ፣ ቁርአን ቢቀራ፣ ዱዓ ቢያደርግ፣ ሰደቃ ቢያወጣ፣ የመሳሰሉትን ነገሮች ቢያደርግ ምንም ኺላፍ ያለው ጉዳይ አይደለም። በተግባርም በተጨባጭም በረካን ያገኛል። ይሄ ባብ ግን እየነገረን ያለው ስለነማን ነው? መን ተበረከ፣ በረካን ወይም ረድኤትን የሚፈልግ ሰው በምን? بشجرة፣ በዛፍ፣ أو حجر ወይም በድንጋይ፣ ونحوهما በመሳሰሉት ግዑዛን ፍጥረቶች ላይ የሆነ ነገርን በማድረግ ከነሱ ረድኤትን ወይም በረካን የሚፈልግ ሰው ሃይማኖታዊ ፍርዱ ምን እንደሆነ ሊገልጽ ነው። ያው ወደ ሽርክ የሚጠጋ የጣዖት አምልኮ ተግባር እንደሆነ ሊያብራራ የመጣ ባብ ነው። ሕያው የሆነውን ጌታ አላህን ትተን ከሱ በረካን መለመን እየተቻለ ምንም የማያከራክሩ የሆኑ ሰበቦችን መጠቀም ትተን ዱዓ እንደማድረግ፣ ቁርአን እንደመቅራት፣ ሰደቃ እንደማውጣት የመሳሰሉት ዝምድና እንደመቀጠል በረካና ረድኤት የሚገኝባቸውን ትተን ሰው በዛፍ በድንጋይ በመቃብር በመሳሰሉ ነገሮች በረካን ይፈልጋል። ይሄ ተግባር ምን እንደሆነ ብይኑን ሊገልጽ የመጣ ነው። ወቀውሊላሂ ተዓላ፣ ጌታ አላህ ጣዖታውያን ሙሽሪኮችን በወቅቱ የነበሩ አረብ አጋሪዎችን ምን አላቸው? أفرأيتم ይላል። أي أخبروني ማለት ነው። እስኪ ንገሩኝ ነው። ምን የጠቀማችሁ ነገር አለ? ትኩረታችሁ ኪታብ ላይ ይሁን። أفرأيتم أي أخبروني ንገሩኝ እስኪ እያለ ነው። عن هذه الأصنام አሁን ጌታ አላህ በቃል ስለሚጠቅሳቸው ጣዖታት እስኪ ንገሩኝ። هل نفعت أو ضرت ምን ለእናንተ ጥቅምን አመጡ ወይም ምን ጉዳት አመጡባችሁ በማለት አላህ እየጠየቃቸው ነው። እነዚህ የምታመልኳቸው ከአላህ ሌላ የምትገዟቸው አላት ላትንና والعزى ዑዛን ومناة እንዲሁም መናትን الثالثة الأخرى ሌላይቷ ሶስተኛይቷ የሆነቿን ምን የጠቀሟችሁ ወይም የጎዷችሁ ነገር አለ እስኪ ንገሩኝ እያለ ነው ጌታ አላህ። ጥያቄው استفهام ኡ ያው إنكاري ነው፣ የተቃውሞ ጥያቄ ነው። ምንም ሊጠቅሟችሁ ሊጎዷችሁ አይችልም። ካልጠቀሙ ካልጎዱ እነዚህን ነገሮች ረድኤትን ፈልጋችሁ የምታመልኳቸው ለምንድን ነው? አላት የሚባለው ያው በሁለት መንገድ ተቀርቷል። አንደኛ قرئ بتخفيف التاء ላት ተብሎ ሸድ ሳይኖረው ቀለል ባለ መልኩ ተቀርቷል። بالتشديد ም አላት ተብሎም ተቀርቷል። በተሽዲድ ከተቀራ ትርጉሙ ምንድን ነው? አላት የሚለው ስያሜ የተሰጠው هي اسم فاعل من لت يلت لرجل كان يلت السويق للحاج። በዘመነ ጃሂልያ በጣዖት አምልኮ ጊዜ ረሱል عليه الصلاة والسلام ነቢይ ሆነው ከመላካቸው በፊት ለሐጅ አድራጊዎች ምን ያቀርብላቸው ነበር? በሶን ይበጠብጥላቸው ነበር። لت يلت ማለት እንግዲህ ምንድን ነው? በጠበጠ ወይም ይበጠብጣል ማለት ነው። አላት የሚለው ስም ከየት እንደመጣ ለመግለጽ ነው ምንጩ። በሶን ይበጠብጥላቸው ስለነበር فمات ሰውየው ሞተ። فعكفوا على قبره በሱ መቃብር ላይ መቀመጥ ጀመሩ ከዛ በኋላ። ስለዚህ አላት ተብሎ ይሄ ቢዳዕ ማን ነው? አላት ተብሎ ይህ ስያሜ ሲነሳ ከሰውየው ከስራው ከተግባሩ የመነጨ ስም ነው ለማለት ነው። ወልዑዛ ዑዛ የሚለው ደግሞ እንደዚሁ በመካና በመዲና በመካና በጣኢፍ መሃል የተሰራ የተገነባ እንትን ነው። ያው የጣዖት አምልኮ የሚፈጸምበት የነበረ ቦታ ነው። መናት የሚባለው ደግሞ በመካና በመዲና የነበረ ጣዖት ነው። ስለነዚህ ነው አላህ እየተናገረ ያለው ማለት ነው። ምን የጠቀሟችሁ? ምንም አልጠቀመም ነው። المعنى الإجمالي للآية የአንቀጹ አጠቃላይ መልእክት ምንድን ነው? يحاج تعالى المشركين في عبادتهم ሙሽሪኮች የሐሰት አምልኳቸውን አላህ እየተቃወመ እየተከራከራቸው ነው። ما لا يعقل من هذه الأوثان الثلاثة ምንም ማሰብም አእምሮም የሌላቸው እነዚህን ሶስት ግዑዛን ፍጥረታቶች ماذا أجدتهم ምን እስቲ ያስገኛችሁ ከእነሱ ያገኛችሁት ምን አለ እያለ ነው። ويوبخهم እየወቀሳቸውም ነው። على جورهم في القسمة ክፍያን ሲያደርጉ ወሰን ማለፋቸውን በደልን حيث نزهوا أنفسهم عن الإناث ለራሳቸው ጊዜ ሴትን ልጅ አይፈልጉም፣ ይጠላሉ። ለአላህ ጊዜ ግን እነዚህ ሶስቱ ጣዖታት የአላህ ሴት ልጅ ናቸው ብሎ ግን በሐሰት በአላህ ላይ ይቀጥፋሉ። وجعلوها لله ለአላህ ግን ያሰብታሉ። ይሄ አግባብ እንዳልሆነ አላህ ይነግራቸዋል። ثم يطالبهم بالبرهان على صحة عبادة هذه الأصنام እነዚህን ጣዖታት ሲያመልኩ ትክክል ለመሆናቸው ምን ማስረጃ አላችሁ በማለትም አላህ ይጠይቃቸዋል። ከጥርጣሬ ውጭ ምንም መረጃ እንደሌላቸውም ይገልጻል። ስለዚህም በእነዚህ ነገሮች በረካና ረድኤትን መፈለግ እግረ መንገድ የተሳሳተ የሽርክ ተግባር መሆኑን እንረዳለን ማለት ነው። ما يستفاد من الآيات ከአንቀጾቹ የምንወስደው ትምህርት أن التبرك بالأشجار والأحجار شرك በዛፍ በድንጋይና በመሳሰሉት በረካና ረድኤትን መፈለግ ሽርክ ነው ማለት ነው። ወደ ቀጣዩ ሐዲስ እንሄዳለን። عن أبي واقد الليثي ሐሪስ ብኑ ዐውፍ ይባላል። صحابي مشهور የታወቀ ሰሓባ ነው። رضي الله عنه ሲናገር ምን ይላል? አልሐሪስ ብኑ ዐውፍ ያው በኩንያው አቢ ዋቂድን ለይሲይ ተብሎ ይጠራል። خرجنا مع رسول الله صلى الله عليه وسلم ከአላህ መልእክተኛ ጋር ወጣን ይላል። إلى حنين ወደ ሑነይን ዘመቻ ይላል። ሑነይን ማለት የሸለቆ ስም ነው። ከሂጅራ በኋላ በስምንተኛው ዓመት ነው ነቢያችን عليه الصلاة والسلام መካን በድል ከከፈቱ በኋላ ከረመዳን ወር ቀጥሎ ባለው በሸዋል ወር ላይ ለዘመቻ የወጡበት ወር ነው። ያው በወቅቱ የነበሩ የጣኢፍ ሰዎች፣ የሐዋዚን ቀቢላዎች ነቢያችን ዓለይሂ ሰላቱ ወሰላም ይበቀሉናል ብለው ስለሰጉ እሳቸው ሳይወጡብን እኛ ቀድመን እንውጣ ብለው ጦር አዘጋጅተው በወጡ ጊዜ የአላህ መልእክተኛም ወሬው ደርሷቸው ትልቅ ጦር አዘጋጅተው ወደዛ ዘመቻ ወጥተው ነበር ማለት ነው። እናም በሁነይን ዘመቻ በወጣን ጊዜ ወነሕኑ ሁደሳ ይላል፣ እኛ ገና አዲስ ሰለምቴዎች ነበርን አለ። አህዲን ቢኩፍር፣ ከኩፍር ዘመን ወደ እስልምና የመጣን የቅርብ ሰለምቴዎች ነበርን። ያው ሙሉ በሙሉ የተውሂድ ጉዳይ አልገባቸውም፣ የሽርክ አስተሳሰቡም በደንብ አልለቀቃቸውም ነበር ማለት ነው። ምክንያቱን ዑዝሩን ሲያቀርብ ገና ወደ እስልምና የገባን አዲሶች ነበርን፣ ቅርብ ነበርን። ወሊልሙሽሪኪነ ሲድረቱን፣ ታዲያ ሙሽሪኮች አጋሪዎች ዛፍ ነበራቸው አሉ። ያዕኩፉነ ዒንደሃ፣ እሷ ዘንድ የተወሰነ ይቀመጣሉ፣ አረፍ ይላሉ ማለት ነው። በቃ በረካን እናገኛለን በማለት በእሷ በኩል ሲያልፉ የተወሰነ ተቀምጠው ያልፋሉ ማለት ነው። ወየኑጡነ ያንጠለጥላሉ፣ ቢሃ በእሷ ላይ አስሊሐተሁም መሳሪያቸውን፣ በቃ ለተበሩክ እንዲሆን ማለት ነው። መሳሪያቸውንም በእሷ ላይ ያንጠለጥሉ ነበር። ዩቃሉ ለሃ እሷ ምን ተብላ ትጠራ ነበር? ዛቱ አንዋጥ የመንጠልጠል ባለቤት ተብላ ትጠራለች። መሳሪያዎቻቸውን ያንጠለጥሉባት ስለነበር። ፈመረርና ቢሲድረቲን ታዲያ በዛን በአንድ ዛፍ አለፍን። ስናልፍ ፈቁልና አልን እኛም ያ ረሱለላህ አንቱ የአላህ መልእክተኛ ሆይ ኢጅዓል ለና ለእኛም ያድርጉልን ዛተ አንዋጢን የመንጠልጠል ባለቤት የሆነችን አንድ ዛፍ ያድርጉልን እኛም መሳሪያ የምናንጠለጥልባት ማለት ነው። ከማለሁም ልክ ለነሱ ለሙሽሪኮች እንዳላቸው ዛቱ አንዋጢን የመንጠልጠል ባለቤት የሆነች ዛፍ እንዳላቸው ለእኛም ይፍቀዱልን ያድርጉልን በማለት ረሱል ዓለይሂ ሰላቱ ወሰላምን ጠየቁ ሰሃባዎች ረዲየላሁ ዐንሁም። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢያችን ዓለይሂ ሰላቱ ወሰላም በድርጊቱ በመቃወም እጅግ በጣም በመገረምም ስሜት አላሁ አክበር አሉ። አላህ ከሁሉ በላይ ታላቅ የሆነ ጌታ ነው። ምን አይነት ጥያቄ ነው? ኢነሃ ሱነን አሉ። ይህችማ ምንድነች አሉ? የቀደምት መንገዶች የተሳሳተ ፈለግና ጎዳና ነው። ከእናንተ በፊት የነበሩት ሰዎች የሄዱበትን የተሳሳተ ጎዳና ተከተላችሁ አሏቸው። ቁልቱም አላችሁ እኮ ጠየቃችሁ፣ ወለዚ ነፍሲ ቢየዲሂ ነፍሴ በዛ በእጁ በሆነው ጌታ በአላህ እምላለሁ አሁን ብላችኋል። ከማ ቃለት ልክ እንዳሉት ሁሉ በኑ እስራኤል ወይም እስራኤላውያኖች እንዳሉት ለማን ሊሙሳ ዓለይሂ ሰላም ለነብያቸው ለሙሳ እንዳሉት አሉ አላችሁ። ምን ብለው ነበር? እስራኤላውያኖችን አላህ ከፊርዓውን አደጋ ካዳናቸው በኋላ በአንድ ቦታ ሲያልፉ ጣዖታውያኖች ቁጭ ብለው የሚያመልኩት የሐሰት አማልክትን ሲያዩ ኢጅዐል ለና ኢላሃን አሉ። እኛም የምናመልከውን አምላክ አድርግልን። ከማ ለሁም ለነሱ ለጣዖታውያኑ እንዳላቸው አሊሃ አማልክቶች የሐሰት አማልክቶች እንዳሉ ለእኛም አድርግልን ብለው ነበር። ቃለ በወቅቱ ሙሳ ዓለይሂ ሰላም ኢነኩም ቀውሙን ተጅሃሉን እናንተ የምትሳሳቱ ህዝቦች ናችሁ በማለት መልስን ሰጥቷቸዋል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ልክ እነሱ እንዳሉት እናንተም አላችሁ አሉና ከዛም ለተርከቡና ሰነነ መን ካነ ቀብለኩም ከእናንተ በፊት የነበሩ ህዝቦችን ፈለግ ትከተላላችሁ አሉ። መጥፎ መንገድን መጥፎ ፈለግን አርአያ ታደርጋላችሁ፣ ይሄ አግባብ አይደለም ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ረዋሁ ትርሚዚ ወሰሐሐ። አልማዕና አልኢጅማሊዩ ሊልሐዲስ የሐዲሱ ያው አጠቃላይ መልእክቱ ምንድን ነው? يخبر أبي واقد عن واقعة فيها عجب وموعظة እጅግ በጣም አስገራሚ የሆነ ክስተት የተፈጸመበት ትምህርትም የምናገኝበት የሆነን አንድን ክስተት እየተናገረ ነው። وهي أنهم غزوا مع رسول الله صلى الله عليه وسلم قبيلة هوازن የሐዋዚን ጎሳዎችን የአላህ መልእክተኛ ወደ እነሱ ዘምተው ነበር። وكان دخولهم في الإسلام قريبا ወደ እስልምና በቅርብ ነበር የገቡት። فخفي عليهم أمر الشرك የሽርክ ጉዳይም እንደዚሁ በእነሱ ጉዳይ ላይ ተደበቀባቸው፣ በደንብ መለየት አልቻሉም ማለት ነው። فلما رأوا ما يصنع المشركون من التبرك بالشجرة ጣዖታውያኖች አጋሪዎች በዛፍ የሚያደርጉትን ረድኤት ፍለጋ በረካን በሚያዩ ጊዜ طلبوا من الرسول صلى الله عليه وسلم أن يجعل لهم شجرة مثلها የዛን አይነት አምሳያ ዛፍን የአላህ መልእክተኛ እንዲያደርጉላቸው ከመልእክተኛው ጠየቁ ማለት ነው። فكبر النبي صلى الله عليه وسلم استنكارا وتعظيما لله وتعجبا من هذه المقالة በንግግራቸው በጣም በመገረም ጉዳዩንም በመቃወም የአላህንም ታላቅነት ለመግለጽ ረሱል ሰለላሁ ዐለይሂ ወሰለም አላሁ አክበር አሉ የዛኔ ማለት ነው። وأخبر أن هذه المقالة تشبه مقالة قوم موسى له لما رأوا من يعبد الأصنام። ከዛም ነገሯቸው ይሄ ንግግራችሁ ልክ የሙሳ ህዝቦችን ጣዖታትን የሚያመልኩ ሰዎችን ሲያዩ ያሉትን አይነት አምሳያ ብላቸዋል። اجعل لنا إلها كما لهم آلهة፣ ለእነሱ አማልክት እንዳላቸው ለእኛ አማልክት አድርግልን እንዳሉት እናንተም ሙሽሪኮች የመንጠልጠል ባለቤት የሆነችን ዛፍ ስታዩ ለእኛም ይደረግልን አላችሁ። ይሄ ከእነሱ ጋር መመሳሰል ነው ብለው የአላህ መልእክተኛ ወቀሷቸው ማለት ነው። وأن هذا جريان على طريقة፣ ይሄ በእነሱ መንገድ መጓዝ ነው። ثم أخبر صلى الله عليه وسلم أن هذه الأمة ستتبع طريق اليهود والنصارى፣ ያው ከዚህ ኡመት ውስጥ የአይሁድና የነሳራን መንገድም የሚከተል ሰው እንደሚኖርም ተናገሩ። لتركبن سنن من كان قبلكم፣ ከእናንተ በፊት የነበሩ ህዝቦችን መጥፎ ጎዳና መጥፎ አርአያነት ትከተላላችሁ ባሉት መሰረት ማለት ነው። የእነሱን ስራ እንደምትሰሩ ያው አላህ መልእክተኛም ተናገሩ። وهو خبر معناه الذم والتحذير من هذا الفعل፣ ያው በኸበር መልክ በትረካ መልክ ቢሆንም በውስጠ ታዋቂነት ተጠንቀቁ የሚል ማስጠንቀቂያንም ጭምር ያቀፈ ነው። ስለዚህ በዛፍ በድንጋይ በመሳሰለው በረከትን መፈለግ ይሄ ከሽርክ ይመደባል። ሰዎች ዛፉን ቅቤ ይቀቡታል ወይ የተለያየ ነገር ያደርጉለታል። መስዋዕት እያቀረቡ እዛ ጋር መጥተው ያርዳሉ። የሆነ ነገር እምነት ይዘዋል ማለት ነው። ይሄ በኢስላም አስተምሮ ምንድነው? ሽርክ ነው ማለት ነው። ስለዚህም አንድ ሰው በረካን ከፈለገ በምንድን ነው መሆን ያለበት? ሸርዑ መሰረታዊ ነገር ሸርዑ በጠቀሳቸው በመሰረታዊ ነገር ነው። ቁርአን كتاب مبارك ይላል አላህ፣ የተባረከ የሆነ መጽሐፍ ሲሆን አውርደነዋል ነው የሚለው። كتاب أنزلناه مبارك የሚል አንድ የቁርአን አየት አለ። ይህ የተባረከ የሆነ መጽሐፍ ሲሆን አውርደነዋል በማለት አላህ ቁርአንን የተባረከ አድርጎታል። በቁርአን በረከትን መፈለግ ይቻላል፣ ዱዓ በማድረግ በመሳሰለው። በዛፍ በድንጋይ ግን አግባብ አይደለም ነው። ወደ ቀጣይ ባብ እንሂድ። ያው ይሄኛው ባቡ አጭር ስለሆነ ቀጣዩን ባብ እንመልከተው። باب ما جاء في الذبح لغير الله፣ ከአላህ ውጭ ላለ አካል ማረድን በተመለከተ የመጣ ባብ ነው። ይሄ ባብ የሚነግረን باب ما جاء في الذبح ስለ እርድ ሊነግረን ነው። لغير الله ከአላህ ውጭ ላለ አካል ማረድ እንዴት ነው? ይፈቀዳል ወይስ አይፈቀድም ነው። وقول الله تعالى አላህ ምን ይላል? ረሱል ስ ሰለም قل በላቸው ይላል፣ إن صلاتي የኔ ስግደቴ ሰላቴ፣ ونسكي እርዴ بمعنى ذبيحتي ም ይሆናል፣ بمعنى عبادتي ም ይሆናል፣ አምልኮዬም ሊሆን ይችላል። ومحياي በህይወት መኖሬ፣ ومماتي እንዲሁም መሞቴ لله رب العالمين ለዓለማቱ ጌታ ለአላህ ብቻ ነው። لا شريك له ለእርሱ በፍጹም ተጋሪ የለውም። وبذلك أمرت በዚህም ታዝዣለሁ። وأنا أول المسلمين እኔም ከዚህ ኡመት የመጀመሪያው ሙስሊም ነኝ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ጌታችን በዚህ አየት እየነገረን ነው ከሰገድን አይቀር ለጌታ አላህ ብቻ መሆኑን፣ ካረድንም በስሙ ብቻ እሱ ለሚወደው ተግባር መሆን እንዳለበት፣ በህይወት መኖራችንም መሞታችንም ለአንድ አላህ ብቻ መሆን እንዳለበት አላህ እየነገረን ነው። በዚህ ተግባር በፍጹም ተጋሪ የለውም ነው። ኢነ ሶላቲ ነው የሚለው፣ ስግደቴ ብለህ ተናገር ይላል። እምንሰግደው ለማን ነው? ለጌታ አላህ ብቻ ነው። ወኑሱኪ ቢማዕና ዘቢሐቲ እርዴም ካረድን በአላህ ስም ነው የምናርደው፣ ለአላህም ብለን ነው የምናርደው። ለመቃብሩ ባለቤት አናርድለትም፣ ወይም ደግሞ ለወንዝ አናርድም፣ አንገብርም፣ ወይም ለዛፍ አንገብርም። ለመሳሰሉት ሰዎች ለወንዝ ይገብራሉ። እያረዱ ሄደው ሬሳውን ይጥላሉ፣ ወንዙ እንዳይቆጣ እያሉ። ለዛፍ ይገብራሉ፣ ለመቃብር ሄደውም ያርዱ አሉ። ሙስሊም ለጌታ አላህ ብሎ አላህ ለሚወደው ተግባር እንጂ ለምንም ነገር አያርድም። ካረደም ደግሞ በጌታው ስም እንጂ በሌላ አያርድም። ስግደታችንም እርዳችንም ወመሕያየ በህይወት መኖራችንም እንደዚሁ ወመማቲ መሞታችን ሁሉ ሊላሂ ረቢል ዓለሚን ለዓለማቱ ጌታ ለአላህ ብቻ ነው። ምንም ተጋሪ የለውም። ወቀውሊሂ በሌላም ስፍራ አላህ ምን ይላል? ፈሰሊ ሊረቢከ ለጌታህ ብቻ ስገድ ይላል። ፈሰሊ ሊረቢክ ለጌታህ ብቻ ስገድ፣ ወንሐር በስሙም እረድ።
ስታርድ ለአላህ ብቻ ብለህ ነው የምታርደው፣ የምታርደውም በስሙ ብቻ ነው። ስለዚህ ስግደትም ለአላህ ብቻ ነው፣ እንደዚሁም እርድ ለአላህ ብቻ ነው ማለት ነው። ይሄ የሚያሳየው እንግዲህ ከአላህ ውጭ ላለ አካል መስዋዕት ማቅረብ ማረድ ጣዖት ማምለክ ነው ማለት ነው። ምክንያቱም አንድ ሰው እርድ ዒባዳ መሆኑን ካመነ ከአላህ ውጭ ላለ አካል የሚያርደው ለምንድን ነው? ወዴት ለመቃረብ ፈልጎ ነው? ወደ አላህ መቃረብ የፈለገ ሰው ለአላህ ብሎ ነው የሚያርደው፣ በአላህ ስም ነው የሚያርደው። ወደ አላህ ለመቃረብ መቃብር መሄድ ለምን አስፈለገ? ለሙታን የሚታረደው። ወደ አላህ ለመቃረብ ለምንድን ነው ዛፍ ጋር መሄድ ያስፈለገው? ወደ አላህ ለመቃረብ ለምንድን ነው ወንዝ ጋር ሄዶ መገበር ያስፈለገው? ወንዙም ዛፉም የሞተውም አካል ወደ አላህ አያቃርቡንም። አላህ ግን ወደ ራሱ ሊያቃርበን ይችላል። ስለዚህ ካረድን በአላህ ስም እናርዳለን፣ ለአላህ ብለን እናርዳለን። ወይ ዒድ ስለሆነ ነው፣ ወይ ሰደቃ ልናወጣ ነው፣ የመሳሰለው ነው። ከዛ ውጪ ግን ለፍጡራን ወይም ለግዑዛን ነገሮች ማረድ ሽርክ ነው። عن علي بن أبي طالب رضي الله عنه قال፣ ከዓሊይ ብን አቢ ጣሊብ رضي الله عنه በተላለፈው ደግሞ እንደዚህ አለ። حدثني رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንዲህ ብለው ነገሩኝ። بأربع كلمات፣ አራት ቃላቶችን፣ አራት ቁም ነገሮችን፣ አራት ቃላቶችን ነቢ صلى الله عليه وسلم ነገሩኝ። لعن الله፣ አላህ ረገመ አሉ። أي طرد من رحمته ነው። ከራሕመቱ ከእዝነቱ ከቸርነቱ አላህ ምን አደረገ? አባረረ ነው። لعن الله፣ አላህ ረገመ። ማንን? من ذبح፣ ያረደን ሰው፣ لغير الله፣ ከአላህ ውጭ ላለ አካል፣ ከአላህ ውጭ ላለ አካል የሚያርድን ሰው አላህ ምን አደረገው? ረገመው አሉ። ይሄ አንደኛ ሰዎችን ለእርግማን የሚዳርግ ነው። ከአላህ ውጭ ላለ ነገር ማረድ ከአላህ ራሕመት ያባርራል። ሁለተኛ ወለዓነ አላሁ፣ አላህ ረገመ። አሁንም ማንን? መን ለዓነ፣ የተራገመን ወይም የተሳደበን፣ ዋሊደይህ፣ ወላጆቹን የተሳደበ እናት አባቱን የተራገመን አላህ ረግሞታል፣ ከራሕመቱ አባሮታል ነው። ሰው እንዴት ነው ወላጁን የሚሳደበው ሲባል በሁለት መንገድ ነው። አንድ በቀጥታ ስነ ምግባር የሌለው ባለጌ፣ አላህ ኸይር ያልወፈቀው ቀጥታ ወላጆቹን የሚሳደብ የሚራገም አለ። ይሄ ሰው ወላጁን ተሳድቧል፣ ተራግሟል፣ የአላህ እርግማን በሱ ላይ ጸደቀ። ሁለተኛስ ወላጆቹን የሚሳደበው በምን አይነት መንገድ ነው? በቀጥታ እሱ ተሳዳቢ ተራጋሚ እንኳ ባይሆን ያሰድባል፣ ያራግማል ወላጆቹን። በምን? የሰውን ወላጅ በመሳደብ። ሰሃባዎች ጠይቀው ነበር፣ كيف يسب الرجل والديه፣ አረ እንደው ምን ቢቆርጠው ነው ሰውየው ወላጆቹን የሚሳደበው ብለው ሲጠይቁ ረሱል عليه الصلاة والسلام ምን አሉ? ሰውየው አሉ የጓደኛውን ወይ የሌላን ሰው አባት ይሳደባል አሉ። የሌላን ሰው ወላጅ በሚሳደብ ጊዜ ያ ወላጁ የተሰደበበት ሰው ደግሞ በአጸፋው የዚህኛውን ሰው ወላጁን ይሰድብበታል። የዛነ ይሄ ሰው ለወላጆቹ መሰደብ ምን ሆነ? ምክንያት ሆና። የሰውየውን ወላጅ ባይሰድብበት ኖሮ፣ የእሱን አባትና እናት በክፉ ባያነሳ ኖሮ ይሄኛው መቼ ያነሳ ነበር? ተግባባን? ስለዚህ በቀጥታ በመሳደብ ወይ የሌላን ወላጅ በመስደብ የራስን ወላጅ ማሰደብ አለ ማለት ነው። ተግባብተናል። በዚህ መልኩ ወላጅን መሳደብ አይቻልም። እናት እንዲህ ትሁን የሚል ስንት አለ። አባትን እንዲያርገው የሚል አለ። ያም ይነሳና ያንተው ይላል ተመልሶ። ያንተው ብሎ የራሱን እናትና አባት እንዲሰደብበት ምክንያት ከሆነ ወላጆቹን ሰድቧል ማለት ነው። በዚህ መልኩ ወላጁን የሚሰድብ ወይም የሚያሰድብን አላህ ረግሞታል አሉ። ሶስተኛ ወለዓነ አላሁ፣ አላህ ረገመ፣ መን አዋ፣ ያስጠጋን ከለላን የሰጠ የሸሸገ ማንን? ሙሕዲተን፣ ፈጠራን የሚያስፋፋ በዲነል ኢስላም ላይ የሌለን አዲስ ነገር እየፈጠረ ያለውን እንዲጠፋ እያደረገ የሌለን አዲስ ነገር የሚፈጥርን ሙሕዲስ የሆነን ሰው ከለላ የሚሰጥ ሽፋን የሚሰጥ የሆነን ሰው አላህ ረገመው። አራተኛ ወለዓነ አላሁ፣ አላህ ረገመው ማንን? መን ገየረ፣ የቀየረን ሰው፣ መናረ አልአርድ፣ የምድርን ምልክት ድንበርን። ለምሳሌ በገጠርም ይሁን በከተማ የኔ መሬት ካሬ ሜትሩ የታወቀ ነው። 105 ካሬ ሜትር ላይ ያረፈ ቤት ነው ያለኝ። ነገር ግን ምልክቱን ቀይሬ ከጎረቤቴ ቤት የተወሰነ ካሬ ሜትር ወስጄ ወደ ራሴ ክልል እማጠቃልለው ከሆንኩኝ በማጭበርበር የሰውን መሬት ምን እያረኩ ነው? ድንበሩን ጥሼ ወደ ራሴ ክልል እየከተትኩኝ መናረል አርድን እየቀየርኩ ነው። ስለዚህ የሰውን መሬት በመውሰድ የሰውን ድንበር በመጋፋት ወደ ራሱ የሚያደርግም ከሆነ አላህ የረገመው ነው። المعنى الإجمالي للحديث የሐዲሱ አጠቃላይ መልእክት ምንድን ነው? يحذر صلى الله عليه وسلم أمته من أربع جرائم ኡመታቸውን ከአራት አደገኛ አጥፊ ወንጀሎች እያስጠነቀቁ ነው። فيخبر أن الله يطرد من رحمته من ارتكب واحدة منها ከነዚህ ከአራቱ አንዱን የፈጸመን እንኳን አላህ ከራሕመቱ እንዳራቀው ከራሕመቱ እንዳገለለው መልእክተኛው እየተናገሩ ነው። ለምሳሌ ከአራቱ አንደኛው ምንድን ነው? الأولى التقرب بالذبح إلى غير الله ከአላህ ውጭ ወዳለ አካል በማረድ ለመቃረብ መሞከር። من ذبح لغير الله ከአላህ ውጭ ላለ አካል ያረደ የሚለው ነው። لأنه صرف للعبادة إلى غير الله إلى غير مستحقها ለሌላ አካል ማረድ ማለት አምልኮን ከአላህ ውጭ ላለ አካል አሳልፎ ምን ማድረግ ነው? አሳልፎ መስጠት ነው። ዒባዳ ነው፣ الذبح እርድ ነው። ስለዚህ ይሄም እርግማን ያስከትላል። الثانية ሁለተኛ من دعا على والديه በወላጆቹ ላይ የጠራ ወይ ዱዓ ያረገ باللعنة أو سبهما በመራገም ወይ በመሳደብ أو تسبب في ذلك ወይ ደግሞ የእሱ ወላጆች እንዲሰደቡ ሰበብ የሆነ ሰው بأن يصدر منه ذلك في حق أبوي شخص ለምሳሌ በአንድ ሰው ወላጅ ላይ ይሳደብ ይሆናል። فيرد عليه ذلك الشخص بالمثل ያንኑ አምሳያ ያኛው ደግሞ ይመልስለታል የእሱን ወላጅ በመስደብ። ይሄ ሰው ወላጆቹ እንዲሰደቡ ሰበብ ስለሆነ ወላጆቹን የሚራገም ወይ የሚሳደብ ከአላህ ራህመት የተባረረ ይሆናል። الثالثة ሶስተኛ من حمى የጠበቀና ከለላ የሰጠ جانيا مستحقا للحد الشرعي በሸሪዓው ህግ መሰረት ቅጣት የሚገባው የሆነን ሰው አዲስ ፈጠራን ያመጣን ሰው فمنعه من أن يقام عليه الحد ሸሪዓዊ ቅጣት እንዳይፈጸምበት በራሱ ክልል አምጥቶ በራሱ ቤት ደብቆ ሽፋን የሰጠን ሰው أو رضي ببدعة في الدين وأقرها ወይ በሃይማኖት ላይ አዲስ ቢድዓን ፈጠራን የሚያመጣን ሰው የወደደና እሱም የተቀበለ ከሆነ እርግማን ውስጥ ይገባል። الرابعة አራተኛው ደግሞ من تصرف في مراسم الأرض የምድርን ምልክት ወሰን ያለፈ የሆነ ሰው፣ ወሰን ያለፈ የሆነ ሰው የሰዎች ሀቅ የሆነና ወይ ወደፊት ጠጋ በማድረግ በማሸጋሸግ ከስፍራው ላይ ምልክቱን ያጠፋና ወደ ራሱ መሬት የሚያደርግ ከሆነ ይህ ሰው ዙልም ውስጥ ገብቷል ማለት ነው። እነዚህ አራቱ በተለይ የሚያስረግሙ ናቸው፣ ተጠንቀቁ ነው። ቀጣዩን ሐዲስ እንየው። وعن طارق بن شهاب ከጣሪቅ ብን ሺሃብ እንደተላለፈው ደግሞ أن رسول الله صلى الله عليه وسلم قال ነቢያችን عليه الصلاة والسلام እንዲህ አሉ ይላል። ጣሪቅ ብኑ ሺሃብ ረሱል ሰለላሁ ዐለይሂ ወሰለምን አይቷቸዋል፣ አምኗል። ግን ከሳቸው ምንም የሰማው ሐዲስ የለም ነው የሚባለው በቀጥታ። ስለዚህ ይህ ሐዲስ ሙርሰል ነው ተብሎ ይጠራል። والله أعلم። እና ጣሪቅ ብኑ ሺሃብ ምን አለ? أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንደዚህ አሉ። በደንብ አድምጡ፣ ይህችን ሐዲስ በደንብ አድምጡ። دخل الجنة رجل في ذباب دخل الجنة ጀነት ገባ رجل አንድ ሰውዬ في ذباب በዝንብ ምክንያት ጀነት ገባ አሉ። ዝንቧ ምን ሆነችው? ጀነት ለመግባት ሰበብ ሆነችው። ودخل النار رجل ሌላ አንድ ሰውዬ ደግሞ እሳት ገባ في ذباب በዝንብ ምክንያት። ለዚህ ሰው እሳት መግባት ሰበቡ ዝንብ ነች። ለዛኛው ደግሞ ጀነት መግባት ሰበብ ሆነች። ለዚህኛው እሳት። እንዴት ነው ዝንብ ጀነት ለመግባትም ወይም እሳት ለመግባት ሰበብ የሆነው ሲባል قالوا ሰሃባዎችም አሉ ጠየቁ፣ وكيف ذلك ይህ እንዴት ሊሆን ይችላል? يا رسول الله አንቱ የአላህ መልእክተኛ ሆይ እንዴት ነው የሚሆነው ብለው ሲጠይቁ قال እሳቸውም አሉ مر رجلان አሉ ሁለት ሰዎች በአንድ መንገድ አለፉ። على قوم በህዝቦች ላይ አለፉ። እነዛ ህዝቦች ደግሞ ምን ነበራቸው? لهم صنم ጣዖት ነበራቸው፣ የሚያመልኩት የሆነ ጣዖት ነበራቸው። لا يجاوزه አያልፈውም أحد አንድም ሰው በዚህ በጣዖት አምልኮ በኩል የሚያልፍ አንድም የለም حتى يقرب እስኪያቀርብ ድረስ له ለዚህ ለጣዖቱ شيئا የተወሰነ መስዋዕት ካላቀረበ በቀር ማንም አያልፍም ነበር። ታዲያ እነዚህ ሁለት ሰዎች ሲያልፉ قالوا لأحدهما ከሁለቱ ለአንደኛቸው ምን አሉ? قرب አሉት፣ የሆነ መስዋዕት ነገር አቅርብ አሉት። ቁርባን ነገር ነው እንግዲህ መስዋዕት አቅርበህ እለፍ አሉት። قال ምን አለ? ليس عندي شيء አለ፣ እኔ ዘንድ ምንም የለም፣ أقرب እማቀርበው የሆነ ምንም ነገር የለም አላቸው። በዚህ ሰዓት قالوا ድጋሚ ያሉት قرب አቅርብ፣ ولو ذبابا አረ ዝንብም ቢሆን ቀብ አርጋትና አቅርበህ እለፍ አሉት። ወይ ዝንብ ነች እንዴ ብሎ ነገሩን አቅልሎ አየው። ከጀርባው ያለውን አደጋ በደንብ አልተረዳምና فقرب ذبابا ዝንብን አቀረበ። ከዛም فخلوا سبيله እነሱም መንገዱን ለቀቁለት፣ አለፈ። مات ያው ሰውየው ሞቷል። فدخل النار እሳት ገባ አሉ ሰለላሁ ዐለይሂ ወሰለም፣ እሳት ገባ። وقالوا للآخر ለሌላኛው ለሁለተኛው አሉት قرب አንተም አቅርብ ሲሉት قال አለ ما كنت አይደለሁም አለ لأقرب መስዋዕትን የማቀርብ አይደለሁም لأحد ለአንድም ሰው አላቀርብም ለአንድም አካል شيئا ትንሽም ቢሆን دون الله ከአላህ በስተቀር አለ። دون الله عز وجل ክብሩ ከፍ ካለው ለላቀው አላህ ካልሆነ በስተቀር ለማንም እኔ መስዋዕትን አላቀርብም አለ። ተመልከቱ እርድ ለአላህ ብቻ እንደሚሆን። ይሄንን ሲናገር فضربوا عنقه ማጅራቱን መቱት፣ አንገቱን ብለው ጣሉት፣ ገደሉት። فدخل الجنة ጀነት ገባ አሉ። رواه أحمد ኢማሙ አሕመድ በሙስነዳቸው የዘገቡት ነው። አሁን ምንድነው ጥያቄው ሲባል ዝንቡ አይደለም ሰውየውን ጀነት የከተተው፣ ዝንቡ አይደለም ሰውየውን ጀሃነም የከተተው፣ ሰበብ ቢሆንም ማለት ነው። የተፈለገው ምንድነው? እምነቱ ነው። ሰው ከአላህ ውጭ ላለ አካል መስዋዕት የሚያቀርብ ከሆነ ከአላህ ውጭ ላለ አካል መስዋዕት ማቅረቡ ነው ሽርክ ውስጥ የሚከተው፣ የመስዋዕቱ መጠኑ አይደለም። ዝንብ ስላቀረብክ ወይ ዝሆን ስላረድክ አይደለም። ዝሆን አርዶ የሚያቀረበው ዝንብን የሚያቀረበው እኩል ነው። ለምን? ዝሆኑና ዝንቡ ሳይሆን ሚዛን ላይ የሚቀመጠው የቀረበው ከአላህ ውጭ ላለ መሆኑ ነው፣ ለጣዖት መሆኑ ነው። ተግባባን? ምክንያቱም ያን ሰው እሳት የከተተው ምንድን ነው? ዝንብ ትልቅ ፍጥረት ሆኖ አይደለም፣ ትንሽ ነች። ግን ለምን እሳት ገባ? ከአላህ ውጭ ላለ አካል ቁርባንን ማቅረቡ ነው። ከህይወቱ በላይ የጌታውን ትእዛዝ ማክበር አልቻለም ማለት ነው። ስለዚህ እቺማ ምን አላት ብሎ በጉዳዩ ወዷል ማለት ነው። ተገዶ አይደለም ያቀረበው። ተገዶማ ቢሆን ኖሮ ዑዝር ይኖረው ነበር። ቀላል ነች ብሎ አቀረበ። መጀመሪያ ማቅረብ ሲሉት እኔ አላቀርብም እኮ አላለም ወይ ገረፉት አይልም። ምንም የለም ባጠገቤ ስላለ ነው። ዝንብም እንኳ ቢሆን አሉት ምንም አይደለም ብሎ ሲያቀርብ እሳት እንዲገባ ሰበብ ሆነው። ይሄኛው ደግሞ ጀነት የከተተው ምንድነው? አሁንም ከአላህ ውጭ ለማንም አላቀርብም ማለቱ ነው። ዘብሕ ኢባዳ ነውና ኢባዳን ከጌታዬ ውጭ ለማንም አላደርግም በማለቱ ገደሉት፣ ሸሂድ ሆነ፣ ወደ ጀነት ገባ። ይህንን ረሱል ሰለላሁ ዐለይሂ ወሰለም የሚናገሩት ከምን angle ነው ማለት ነው? ሽርክን ልንጠነቀቅ ይገባል። ትንሽ ትልቅ የለውም ሽርክ እስከሆነ ድረስ ማለቴ የሚቀርበው መስዋዕትነት ከአላህ ውጭ ለማንም ማረድ አግባብ አይደለም። ከኢስላም ሊያስወጣ የሚችል ክፉ ተግባር ነው። አላህ ይጠብቀንና ማለት ነው። ኢንሻአላህ የዛሬውን እዚህ ላይ እናቆመዋለን። አጠር አጠር እያለ ሲሆን ነው ያው ትምህርቱም የሚገባን። በቀጣዩ ክፍል እስክንገናኝ ድረስ አላህ በሰማነው ተጠቃሚ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።